بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ በአሱና ቴሌቪዥን ሙግት በተሰኘው ፕሮግራማችን ተገናኝተናል። በዚህ ፕሮግራማችን ህዝበ ሙስሊሙ ዘንድ መታየት መጠቀስ አለባቸው ብለን ያሰብናቸውን አንኳር ርዕሶች እያነሳን እንወያያለን፣ እንሟገታለን፣ እንከራከራለን። እኔ ሙሐመድ ሱልጣን እባላለሁ። እንግዳይ ደግሞ ኡስታዝ ባህር አሊ ይባላሉ። ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በእኔና በተመልካቾች ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
ባረከላሁ ፊኩም።
ዛሬ ለመወያያ የመረጥኩት ርዕስ ዒስመቱል አንቢያ ይባላል። ዒስመቱል አንቢያ ማለት ምን ማለት ነው የሚለውን ትንታኔውን ለእናንተ ልተውና ይህን ርዕስ የመረጥኩበት ዋነኛ ምክንያት ምንድን ነው ከተባለ አንዳንድ ቦታዎች ቂሷ ተብለው የሚወሩ ትክክል ያልሆኑ በነቢያቶች ላይ የተዋሹ የሚባሉትን ሲያነሱ ስሰማ፣ እንደዚሁም ደግሞ የማይሆን ለነሱ የማያመችባቸውን ባህሪ ሲገልጹ ሳይ ይህ ነገር ህዝበ ሙስሊሙን ሊሸውድ ይችላል እና መብራራት አለበት ብዬ ስላሰብኩኝ እንደ ርዕስ መርጬዋለሁም። ዒስመቱል አንቢያ ማለት ምን ማለት ነው?
ጥሩ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله الطاهرين وصحابته أجمعين وعلى من تبعهم بإحسان إلى يوم الدين። ያው በቅድሚያ ራሴንም መላው ሙስሊሙ ህብረተሰብ ይህንን ፕሮግራም የሚከታተሉትኝም በያሉበትኝ ቦታ ይህንን በመከታተላቸው አላሁ ተዓላ እንዲመነዳቸው አጅረን ሐሰናን እንዲሰጣቸው ለእኛም ጭምር ያው ከልባችን ሊላሂ ተዓላ ብለን እንድነይት ራሴንም ሁሉንም ተመልካቾቹንም አስታውሳለሁኝ። በእርግጥ ይህ ርዕስ እጅግ በጣም መነሳት ያለበትኝ፣ እንዳውም እኔ ይህ ርዕስ ከመነሳቱ የዘገየ እንደሆነም ነው የሚሰማኝ። ምክንያቱም አንገብጋቢ የሆነ ጉዳይ ስለሆነ ዒስመቱል አንቢያ ማለት ስለ ነቢያቶች ምንነት የምናውቅበትኝ፣ ለእነርሱ ተገቢ የሆኑ ባህሪያቶችና ተገቢ ያልሆኑ ባህሪያቶች፣ አንቢያዎች እነማን እንደሆኑ በሚገባ መረዳት ያለብን ጉዳይ ነው። የአንቢያዎች ጉዳይ ደግሞ ለእስልምና መሰረታዊ ከሆኑ ነገራቶች መካከል አንዱ ነው። እያንዳንዱ ነቢ ለህዝቦቹ ዳዕዋን ወይ ጥሪን በሚያደርግበት ጊዜ ላኢላሃ ኢለላህ እያለ የራሱን ስም የራሱን ነቢይነት መልእክተኛነት ነበር የሚናገረው እና ለእስልምና መሰረታዊ ከሆኑ ሁለት የምስክር ሀረጎች መካከል በሁለተኛ ደረጃ ላይ የሚጠቀስ ጉዳይ ስለሆነ የአንቢያዎች ጥንቁቅነት ወይም ደግሞ አንቢያዎች የተጠበቁ መሆናቸውን በማስመልከት መነሳት ያለባቸው ነጥቦችን ኢንሻአላህ እናነሳለን። ግን በቅድሚያ ዒስማህ የምትለዋ ቃል ምንድን ነው በሚለው ብንጀምር መልካም ይሆናል ብዬ አስባለሁ። ዒስማህ የምትለዋ ቃል በአረበኛ ቋንቋ መሰረት ትርጉሟ ወይ ደግሞ ፍቺዋ አልመንዕ ማለት ነው። ዓሰምቱሁ ሚን ከዛ ካልኩኝ ከዚህ ነገር አይ መናዕቱሁ ከዚህ ነገር ከለከልኩትኝ ወይ ደግሞ ያንን ነገር እንዳያደርግ አደረግኩትኝ ማለት ነው። እንደ ሸሪዓዊ ፍቺ ወይም አተረጓገም ዒስማህ የምትለዋ ቃል ደግሞ ለአንቢያዎች ዒስመቱል አንቢያ ስንል የሚሰጠን ትርጓሜ ወይ ደግሞ ማዕና ምንድን ነው ነው የሚሉትኝ ሁወ ዒስመቱሁም ሚነል ኩፍሪ ወልከባኢሪ ወሰጋኢር አለቲ ፊሃ ኺሰቱን ወደናአ። አላሁ ተዓላ አንቢያዎችን ከትልልቅ ኃጢአቶች እንዲሁም ደግሞ ከትልልቅ አላሁ ተዓላ አንቢያዎችን ከኩፍር ወይም ከክህደት እንዲሁም ደግሞ ከትልልቅ ኃጢአቶችና ከመላው ትንንሽ የሆኑ ኃጢአቶች ውርደት ወይ ደግሞ ቅሌት ካለባቸው ኃጢአቶች በሙሉ እንደጠበቃቸው አመላካች የሆነች ቃል ናት ዒስመቱል አንቢያ ስንል ማለት ነው። እና ከሸሪዓዊ አንጻር አተረጓገሟ ዑለማዎች በሰጧትኝ የፍቺ መሰረት ዒስማህ የምትለዋ ቃል በቋንቋና በሸሪዓ ትርጉሟ ይህንን ይመስላል።
እዚህ ጋር አንድ ልጠይቃችሁ የምፈልገው ጥያቄ አለ። እሱ ምንድን ነው? ነብይነት ወይም ነብይ የምትለው ቃል ከምንድን ነው የተያዘችው? እንደዚሁም ደግሞ ነብይነት በምን አይነት መልኩ ነው ሊገኝ የሚችለው? ዝም ብሎ አንድ ሰው ስለተነሳ ነብይ ነኝ ስላለ እውነት ይህ ከእሱ ጋር አብሮ ይሄዳል የሚለውን ነገር አጠር ባለ መልኩ ግለጹልኝ።
ጥሩ። ነቢይ የምትለው ቃል ያው እንደ አረበኛ ነባእ ከምትለው ቃል ኢስቲቃቂ የሆነች ናት ወይ የተመሰረተች ናት ይላሉ። النبوة مشتقة من النبأ أي الخبر لأن النبوة إخبار عن الله تبارك وتعالى ይላሉ። ማለትም ነቢይነት ማለት ከአላህ ስብሓነሁ ወተዓላ አንቢያዎች መልእክተኞች የሚደርሳቸውን መልእክት ወደ ተላኩላቸው ህዝቦች የማድረስ ኃላፊነት ስላለባቸው ያንን መልእክት ለታዘዟቸው ሰዎች ህዝቦቻቸው ማስተላለፍ ስለሆነ።
ይህንን ፍቺ ወይ ደግሞ ትርጓሜ ማዕናን የሚሰጠን ቃል ነው ነባ የሚለው። ከአላህ የሚደርሳቸውን ነገር ወደ ተላኩላቸው ህዝቦቻቸው ማስተላለፍ የሚለውን ቃል ወይ ደግሞ ትርጉም ነው የሚሰጠን። ነቢይ የሚለው ቃል ኢሽቲቃቁም ከዚህ ነው ነው የሚሉትኝ።
ማስተላለፍ የሚለውን ቃል በመውሰድ አንድ ሰው ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሰማውን ሐዲስ ለሌላ ሰው በማስተላለፉ ይህን ስም ማግኘት ይችላል?
ማሻአላህ ጥሩ ጥያቄ። ምንድን ያልነው ፍቺው ላይ ኢኽባሩን ዐኒላሂ ተዓላ፣ ከአላህ ደርሶኛል በማለት ከአላህ የሚደርሳቸውን መልእክትና የአላህን ትእዛዝ የሚያስተላልፉትኝ እነኚህ ናቸው አንቢያዎች ወይ ደግሞ ይህንን አይነት ሰው ነው ነቢይ የሚባለው። ከማንኛውም ሰው የደረሰው መልእክትን ማስተላለፉ ብቻ ነቢይነት አያስብለውም። ይልቁንም ከአላህ የሚደርሰውን መልእክት ወደ ተላከላቸው ህዝቦች ሲያስተላልፍ ይህ ድርሻ ያለው የነቢይነት ድርሻ ነውና ከዚህ ትርጓሜ የተመሰረተ ነው። እና ነቢይ የሚለው ቃል ደግሞ ነቢይነት እንዴት ነው የሚከሰበው? አንድ ሰው እንዴት ነው ነቢይነትን የሚያገኘው? ያኒ ነቢይነት ሰርቶ ሰርቶ ለፍቶ ለፍቶ ኢጅቲሃድ አድርጎ ጥሮ የሚያገኘው ደረጃ አይደለም። ነቢይነት አላሁ ተባረከ ወተዓላ ላሻው ለፈለገው ባሪያ የሚሰጠው የሆነ ልዕቅናና ታላቅ የሆነ ደረጃ ነው። አንድ ሰው ምንም ያክል በዒባዳ ቢበረታ፣ ሌሊቱን ቆሞ ቢያሳልፍ፣ እንዲሁም ደግሞ ቀኑን እየጾመ አመቱን በሙሉ እንዲህ አድርጎ ቢያሳልፍ ራሱ ምንም ያክል ደግና ጥሩ በዊላያ ትልቅ ደረጃ ቢደርስም የነቢይነት ደረጃ አይደርስም። ነቢይነት ተሰርቶ የሚገኝ የሆነ ደረጃ አይደለም። አላሁ ተባረከ ወተዓላ በተከበረው ቁርአን ላይ ምንድን ይለናል? إن الله يصطفي من الملائكة رسلا ومن الناس ይላል። የስጠፊ ማለት አላህ ይመርጣል ነው። ያሻውን የፈለገውን ለነቢይነት ይመርጣል። አላህ ስብሓነሁ ወተዓላ ለረሱልነት አላሁ ተባረከ ወተዓላ ይመርጣል። የፈለገውን ያሻውን ከመላኢካዎችም ከሰዎችም ለረሱልነት ያሻውን ይመርጣል። በዚህ ቦታ ላይ ከዚህ ጋር ትንሽ ተያያዥነት ያላትኝ ነጥብ ስላለች እቺን በደንብ አድርጌ ማብራራት እፈልጋለሁኝ። ወሕይ የሚለው ቃል ወይ ኡሕየ የሚለው ቃል ከአንድ ነገር ጋር ሙጀረድ ኢዳፋ ስለሆነ ተጣምሮ ስለተጠቀሰ ብቻ ነቢይነትን ያመላክታል የሚለውንም አመለካከት እንዳይኖረንና ይህንን እንዳንረዳ። ለምሳሌ አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ለሰይዱና ሙሳ ዓለይሂ ሰላም እናታቸው ምንድን ነው ያላትኝ? ወአውሐይና ኢላ ኡሚ ሙሳ አን አርዲዒህ ይላል። ወአውሐይና ይላል። ወአውሐይና የሚለው ቃል ለሰይዱና ሙሳ እናታቸው ስለተጠቀሰች፣ ወደ እሷ ይህች ቃል ኢዳፋ ስለተደረገች ወይም ስለተጠጋች ቃልዋ የሰይዱና ሙሳ ዓለይሂ ሰላም እናት ነቢይ ናት ወይ ነቢያህ ናት ማለት አይደለም። ለምሳሌ አላሁ ተዓላ በሌላ በቁርአን አንቀጽ ላይ ምንድን ነው የሚለው? ወአውሓ ረቡከ ኢለ ነሕሊ አን ተኺዚ ሚነል ጂባሊ ቡዩታ ይላል። ወአውሓ ሲል፣ ወአውሓ ረቡከ ሲል ወደዛች ወደ ንብዋ አላሁ ተባረከ ወተዓላ ለአንቢያዎች ወሕይን እንደሚያወርድላቸው ለዛችኛዋ ንብም ለሰይዱና ሙሳ ዓለይሂ ሰላም እናታቸውም እንደዛ ወሕይ አወረደላቸው ማለት አይደለም። በእርግጥ ንብ ነቢይ ናት አይባልም። እንዲሁም ደግሞ የሰይዱና ሙሳ ዓለይሂ ሰላም እናትም ነቢይ ናት አትባልም። ዐለል ቀውል ራጅሕ ወልሙዕተመድ። አንዳንድ ዑለማዎች አንዳንዶቹ ነቢይነት በወንዶች ብቻ የተገደበ ነገር አይደለም የሚል አቋም ያላቸው አንዳንድ ዑለማዎች አሉ። ይህ አባባላቸውም ትክክል እንዳልሆነና ውድቅ እንደሆነ ነው ዑለማዎች የሚናገሩት፣ እኛ ሳይሆን ዑለማዎች የሚናገሩትኝ። ይልቁንም አላህ ስብሓነሁ ወተዓላ ነቢይነትን ከሰው ልጆች በወንዶች ብቻ የወሰነው የገደበው ያሻው የፈለገውን ሰው መርጦ የሚሾምበትን የሆነ ማዕረግ ነው ነው የሚባለው። ከዚህም ተንተርሰን ለምሳሌ አንዳንድ ዑለማዎች ያሏቸው አባባሎችን ከተመለከትን ኢማም አነወዊ አላህ በጎ ስራቸውን ይውደድላቸውና አዝካር በተሰኘው ኪታባቸው ላይ ኢማም አልሐረመይን ምንድን ይላሉ? ነቀለ ልኢጅማዕ ዐላ አነ መርየም ለይሰት ነቢያ፣ እሜቴ መርየም ዓለይሃ ሰላም ነቢያህ እንዳልሆነች በዑለማዎች የጋራ ስምምነት የተረጋገጠና የጸደቀ ጉዳይ ነው ይላሉ። የእሜቴ መርየም ዓለይሃ ሰላም ነቢይነት በዑለማዎች የጋራ ስምምነት ነቢይነት እንደማይገባት ወይ ነቢይ እንዳልሆነች ዑለማዎች በጋራ ስምምነት ያጸደቁትኝ ነገር ከሆነ ፈሚን ባቢል አውላ ኡሚ ሙሳ አይደን የሰይዱና ሙሳ ዓለይሂ ሰላም እናትም እንዲሁ ነቢይ እንዳልሆነች የተረጋገጠ ጉዳይ ነው ማለት ነው። ከዚህ ሁላም ሁላሳው ምንድን ነው? ሁላሳው አላሁ ተባረከ ወተዓላ ነቢይነትን የወሰነው በሰው ልጆች ከሰው ልጆች በወንዶች ላይ ብቻ ነው። ኢማም አልቁርጡቢይም ይህንን አይነት ተመሳሳይ የሆነ ከሐሰኑል ቢስሪ አላህ በጎ ስራቸውን ይውደድላቸውና ያስተላለፉትኝ ንግግር አላቸው። አላሁ ተዓላ አንቢያዎችን ወይ ነቢይነትን ከወንዶች ከሰው ልጆች ከወንዶች ብቻ የወሰነው እንደሆነ እሳቸውም የሚናገሩት የሆነ ንግግር አላቸው።
ብዙ ጊዜ ነብይነትን ስንጠቅስ አብሮ ወሕይን እንጠቅሳለን። ታዲያ አሁን የጠቀሳችኋቸው አንቀጾች ላይ ወአውሐይና የሚለው በምን ትርጉም ቢመጣ ነው የሚለውን ነገር ገለጻ አድርጉ።
ጥሩ። ለሰይዱና ሙሳ ዓለይሂ ሰላም እናታቸው አላሁ ተዓላ ወአውሐይና ኢላ ኡሚ ሙሳ ሲል ሰይዱና ሙሳ እናታቸው እሳቸውን እንድታጠባቸው አላሁ ተባረከ ወተዓላ ይህንን አግርቶላትኝ ይህንን እንድታደርግ አዘዛትኝ ማለት ነው። ለዛችኛዋ ለንብም ደግሞ ቅድም እንደጠቀስነው ወአውሓ ረቡከ ኢለ ነሕሊ የሚለው እስከ መጨረሻው ድረስ አንቀጹ ትርጉሙ አላሁ ተዓላ ለንብ ያንን እሷ ለእሷ አመቺ የሆነውን ቤት በየተራራዎችና በተለያዩ ቦታዎች ላይ ገንብታ ለሰው ልጅም ደግሞ አስፈላጊ የሆነውን ነገር ለሰው ልጅ አስፈላጊ የሆነውን ነገር እንድታመርትላቸው አላሁ ተዓላ ኢድራክ የሚባለውን ነገር ሰጥቷትኝ ይህንን አግርቶላት ይህንን እንድታደርግ አሳወቃትኝ የሚለውን ትርጉም ነው የሚሰጠው እንጂ ቅድም እንደጠቀስነው ዋህይ የሚለው ቃል ስለተጠቀሰ በቃ በዛኛው ቅድም በጠቀስነው ነቢይ ለነቢይ በሚለው ትርጓሜ ይተረጎማል ማለት አይደለም።
ወደ ዋናው ጉዳያችን እንምጣና ነቢያቶች የተጠበቁ ናቸው የሚል ነው የመረጥነው ርዕስና ከምን ከምን ጉዳዮች ነው ወይም ከምን ከምን ነገራቶች ነው ነቢያቶች የተጠበቁት? ወይም ደግሞ ነቢያቶች በዚህ ባህሪ ይገለጻሉ፣ ነገር ግን በዚህ ባህሪ አይገለጹም ብለን የምንለየው ወይም ከዚህ ነገራቶች የተጠበቁ ናቸው የምንለው ከምን ከምን ነው? እሱን አንዴ በትንሹ ገለጻ አድርጉልኝና ወደ ውስጡ እንግባ።
ጥሩ። ያው ከዛ በፊት ትንሽ ከዚህ ጉዳይ ጋር ተያያዥነት ያለው ነጥብ ብዬ አንዳንድ ኪታቦችም ላይ የሚጠቀሱ ነገራቶች ስለሆኑ ለጥንቃቄ ያክል ህብረተሰቡም እንዲጠነቀቅ፣ ነቢይ የሚለው ቃል ሲነሳ ረሱልና ነቢይ ልዩነቱ ምንድን ነው? ነቢይና ረሱል ልዩነቱ ምንድን ነው የሚለውን ነገር ያው ብናውቅ መልካም ነው ብዬ አስባለሁ። ነቢይ የሚለው ቃል ነቢይ የሚለው ነቢይና ረሱል ልዩነት አለው በምንልበትኝ ጊዜ ነቢይ ማን ነው? ረሱልስ ማን ስለሆነ ነው? ነቢይ የሚባለው ይላሉ ሁወ ኢንሳኑን ኡሒየ ኢለይህ ቢትባዕ ሸርዒ አረሱል አለዚ ካነ ቀብለሁ ወኡሚረ ቢተብሊግ። ነቢይ ማለት አላህ ስብሓነሁ ወተዓላ አዲስ የሆነ መተዳደሪያ ህግ ወይ ደግሞ ሸሪዓ ሳያወርድለትኝ ይልቁንም ከእርሱ በፊት የነበረውን ረሱል ሸሪዓ ህግና ደንብ ለህብረተሰቡ ለተላከለትኝ ህዝብ እንዲያስተምር የታዘዘ ከሆነ ነቢይ ብቻ የሚለው ስያሜ ይሰጠዋል። ነገር ግን ሰዎችን በማስተማር ረገድ የታዘዘ ነው ያለምንም ጥርጥር። ወኢላ ፈመል መስለሐቱ ሚን ከውኒሂ ነቢየን። ሰዎችን በማስተማር ያልታዘዘ ከሆነ አንዳንድ ኪታቦች ላይ እንደዚህ አይነት አገላለጾች ስላሉ ነው።
አንዳንድ ኪታቦች ስትሉ ምን ትዝ አለኝ፣ በእነሱ ትርጓሜ መሰረት ነብይ ብሎ ማለት ያው ከአላህ የተላከ ሆኖ ለራሱ ራሱን ሰላም ነጃ እንዲያወጣ የታዘዘ ነው። ረሱል ከሆነ ግን ለህዝቦች እንዲያደርሱ ነው የሚል አንብቤ ያለሁኝ። ማለት አሁን ከምትሉት ጋር ትንሽ ሀሳቡ ይለያያል።
መልካም። ቅድም ወደ መጀመሪያው ነቢይ ወደሚለው ቃል ርዕሳችን እንመለስና ነባ ከሚለው ቃል ወይም ኸበር ከሚለው ቃል የተመሰረተ ነው ብለናል። ይህም ደግሞ ሊአነ ንቡወተ ኢኽባሩን ዐኒላሂ ተዓላ ብለናል። ነቢይነት ማለት ከአላህ የሚደርሰውን መልእክት ማስተላለፍ ማለት ነው ብለናል። ከዚህ ከመጀመሪያው ቃሏ ፍቺ እራሱ ተንተርዘን ወይ ደግሞ ተሞርክዘን ይህ እንዲህ አይነት ትርጓሜዎች ለነቢይነት የሚሰጡትኝ ትርጓሜ ትክክል እንዳልሆነ መረዳት እንችላለን። ያው እኔና አንተም አይደለንም ያው ትክክል አይደለም የምንለው፣ ይልቁንም ዑለማዎች በተለያዩ ኪታቦቻቸው ላይ ይህንን ነገር በእርግጥ ነቢይነት እንዲህ እንዳልሆነ ኢማም አልበያዲ ለምሳሌ፣ ኢማም አልበይዳዊ እንዲሁም ደግሞ ሌሎችም ዑለማዎች አልሓፊዙ አልጉማሪ፣ ሌሎችም ዑለማዎች ይህንን አይነት ትርጓሜ እንዳለው ይናገራሉ። ምን ለማለት ፈልጌ ነው? ነቢይ የሚለው ቃል ወይ ደግሞ ትርጓሜ አንድ ሰው ለራሱ ብቻ መላኩ የሚለውን ትርጓሜ የሚሰጠው ከሆነ መጀመሪያ ላይ ፍቺ ላይ እንደጠቀስነው ከፍቺው ጋር ራሱ አይጣጣምም፣ ከፍቺው ጋር ራሱ አይስማማም፣ ይልቁንም ይጋጫል። ስለዚህ ነቢይነት ምንድን ነው? ነቢይ የሚባለው ሰው ነቢይ ረሱል የማይባለው ግን ነቢይ የሚባለው አዲስ የሆነ ሸሪዓ ሳይወርድለትኝ ከእርሱ በፊት የነበረውን ረሱል ሸሪዓ እንዲያስተምርና ህብረተሰቡን በዛ እንዲያስተዳድር ታዞ ነገር ግን አዲስ የሆነ ወሕይ ያልወረደለት ቢሆንም ለህብረተሰቡ ወይ ለተላከለትኝ ሰዎች በማስተማር የታዘዘ ነው። ለምንድን ከተባለ ለራሱ ብቻ ከሆነ ነቢይነት ጥቅሙ ምንድን ነው? እኔ እናንተ ራሱ ዛሬ የሆነ ነገር
ነቢይ መሆኑን ግን እንዴት እናውቃለን? አዲስ መመሪያ አዲስ ካልመጣለት የነበረውን የሚያስተላልፍ የሚገልጽ ከሆነ ነቢይ መሆኑን በምን እናውቃለን?
ያው ነቢይ የሆነ ሰው ነቢይነትን የምናውቅበት መንገዱ ምንድን ነው? በሙዕጂዛው እናውቃለን። በሙዕጂዛውና እሱ በሚያስተምረውም። እሱ ሲጀመር ነቢይ ብቻ ተደርጎ ከተላከ እኔ ረሱል ነኝ አይልም። ነቢይ ራሱ ነቢይ በነቢይነት ተሹሞ ሲላክ አዲስ የሆነ ሸሪዓ ወይ ደግሞ ህግ ካልወረደበትኝ እኔ ረሱል ነኝ አይልም።
ለማለት የፈለግኩት አሁን ለምሳሌ አይቻልም አንድ ሰው ነቢይ ነኝ ማስተላለፈው የነቢዩ ሙሐመድን ሸሪዓ ነው ቢል በምን ልንለየው እንችላለን የሚለውን ሀሳብ ለመግለጽ ነው።
ይህ ሰውዬ አሁን ነቢይ እንደማይባል ማለት ነው።
እንዳልሆነ
ነቢይ እንዳልሆነማ ቅድም እንደጠቀስነው ከሌላው የሚደርሰውን ነገር የሚያስተላልፍ ሰው ሳይሆን ነቢይ የሚባለው ከአላህ የደረሰውን የሚያስተላልፍ ሰው ነው ነቢይ የሚባለው።
ከሱ በፊት የነበረን ሸሪዓ
ሸሪዓ ስንል ከሱ በፊት የነበረውን ሸሪዓ ስንል ከሱ በፊት የነበረውን ሸሪዓ ማን ነው የሚያወርድለትኝ?
አሁን ለማለት አሁን ለማለት የፈለግኩትኝ ነብዩ ሙሐመድ ነብይ ናቸው፣ ረሱል ናቸው።
ከአላህ ነው የሚወርድለትኝ እሱ።
አንድ ሰው ተነሳ እኔ ነብይ ነኝ አለ። የነብዩ ሙሐመድን ነብይነት አምናለሁ፣ ረሱል ናቸው፣ የእሳቸውን መልእክት አሁን አስተላልፋለሁ አለ። የነብይነት ትርጉም ስገልጹ ወደዚህ የቀረበ ስለመሰለኝ ነውና ይህ ሰውዬ እንዳልሆነ እንዴት አንድ ሰው ሊለይ ይችላል? እንደውም አሁን ባለንበት ሰዓት ላይ ከሌ ነብይ እየተባለ ይወራል። በተለይ በሙስሊሞች እምነት ላይ ባይሆንም ማለት ነው፣ ቃሉ መጠቀም የለበትም ብዬ ስለማምን ከዚህም አንጻር አይታችሁ እንድትመልሱልኝ ስለፈለግኩ ነው።
ጥሩ፣ ግን ያው ለመደማመጥ ያክል ነቢይ የምንለው ማን ነው ብለናል ቅድም። ከሱ በፊት የነበረው የረሱልን ሸሪዓ የሚያስተምር ነው አለን።
እሺ።
ከሱ በፊት የነበረው ረሱል ሸሪዓን ያስተምራል ስንል ግዴታ ከዛኛው ረሱል ጋር ተቀምጦ ተገናኝቶ ሼኽና ተማሪ እንደሚባለው ማለት ነው፣ አስተማሪና ደረሰ እንደሚባለው አው እንደዛ ያንንም ሸሪዓ ሲያስተምር ለህብረተሰቡ ከሱ በፊት የነበረው የረሱልን ሸሪዓ በምን አውቆ ነው ለህብረተሰቡ ለህዝቡ የሚያስተምረው?
እሺ፣ ላይገናኙ ይችላሉ። እሺ።
ወሕይ ወርዶለትኝ ነው። ይህንኑ ወሕይ የወረደለትኝ ነው የሚያስተላልፈው። ዞሮ ዞሮ የወረደለትኝ ከማን ነው? ከአላህ ነው እንጂ ከሱ በፊት የነበረው ረሱል ሹክ ብሎ ነግሮትኝ ብቻ አይደለም። ወሕይ ይወርድለታል፣ ወሕይ ይወርድለታል። ከሱ በፊት የነበረው ረሱል በሸሪዓው እንዲያስተዳድር እንዲያስተምር ያንን የሚታዘዘው ከማን ነው? ትእዛዙ ከአላህ ስብሓነሁ ወተዓላ ነው። ስለዚህ ምን የሚባል ስያሜ ይሰጠዋል? ነቢይ የሚባል ስያሜ ይሰጠዋል። ለምሳሌ ከዚህ በፊት ላነሳኸው ጥያቄ ደግሞ አንድ ሰው ለራሱ ብቻ ያኒ መልእክቱ ለራሱ ብቻ ወርዶለትኝ ሰውን በማስተማር ያልታዘዘ ሆኖ ግን ነቢይነት የሚባል ማዕረግ ወይ ደግሞ ስያሜ ይሰጠዋል ተብሎ አንዳንድ ኪታቦች ላይ አለ ብለህ በጠቀስከው ዙሪያ ላይ እኔ እናንተ አሁን ለምሳሌ የሆነች የቁርአን አንቀጽ ከሰማን ወይ ሐዲስ ከሰማን የሆነች ነገር ብንማር ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ብለውናል? በሊጉ ዐኒ ወለው አያ፣ አንዲትም አንቀጽ ብትሆን የደረሳችሁን ለሌላው አድርሱ ነው የተባልነው። እኔ እናንተ እኛ ሙስሊሞች ራሱ በአጠቃላይ ምንም የነቢይነትም ወሕይ ያልወረደልን ሆነን ሳለን የተማርነውን እንድናስተምር የታዘዝን ከሆነን አንተ ነቢይ ነህ ተብሎ የነቢይነት ማዕረግ ወሕይ ወርዶለትኝ ሌላውን በማስተማር ያልታዘዘ የሚሆንበትኝ አጋጣሚ የለም። አላህም በተከበረው ቁርአን ላይ
ግን ይሄ መመሪያ የነብዩ ሙሐመድ ነው። ነብዩ ሙሐመድ ማለት የፈለግኩት ምንድነው?
ዓለይሂ ሰላቱ ወሰላም
ረሱል ናቸው። አዲስ መመሪያ ወጥቶላቸው ሊሆን ይችላል።
ልክ ነው።
ከዚህ በፊት ይሄ መመሪያ ባይኖርስ አድርሱ ከኔ የሰማችሁትን የሚል፣ ስለዚህ ባለማድረስ ብቻውን የተላከ ነው የሚለውን የሚቃወም ምኑ ላይ ነው? ሀሳብ ገብቷችኋል?
አልገባኝም።
መልእክተኛው ዓለይሂ ሰላቱ ወሰላም እንኳን ለነቢይ አይደለም ለተራው ሰው ከኔ የሰማችሁትን አድርሱ ብለዋል። የማድረስ ግዴታ አለብን እኛ የማድረስ ግዴታ አለብን ከተባለ በበላጭነት ደግሞ ነቢያቶች ያደርሳሉ የሚል ጭብጥ ነው የተረዳሁት። ግን ይሄ መመሪያ ይሄ ሀሳብ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መመሪያ ቢሆንስ ከዚህ በፊት የነበሩ ነቢያቶች እንደዚህ አይነት መመሪያ ባይወርድላቸው የሚል ሀሳብ ነው።
በእርግጥ የተማርከውን አስተምር የሚለው እኔ ከነቢያችን ሰለላሁ ዐለይሂ ወሰለም አድርጌ ላንተ ነገርኩ ወይ ገለጽኩልህ እንጂ ማንኛውም ነቢይ ለህብረተሰቡ የተማረውን እንዲያስተምር ትዕዛዝ ያስተላልፋል። ማንኛውም ነቢይ። እኛ የነቢያችን አድርገህ ሰለላሁ ዐለይሂ ወሰለም ጥያቄውን ስላነሳህልኝ ነው በሳቸው አድርጌ የመለስኩልህ እንደ ምሳሌ አድርጌ። ወኢላ ሁሉም ነቢይ ለህብረተሰቡ ሲያስተምር፣ ለህዝቦቹ ሲያስተምር ትርጉሙ ምንድን ነው? አንተው ብቻ ተምረህ የተማርከውን ይዘህ ቁጢጥ ብለህ ተቀመጥ ማለት ሳይሆን የተማርከውን አስተምር ሲሆን በሁሉም ያለበትኝ ግዳጁና መዋጣት ያለበትኝ ድርሻው ነው። ፈሚን ባቢል አውላ ነቢይ ወሕይ የወረደለትኝ ከሆነ ደግሞ
ማስረጃ ይኖረናል። ነቢያቶች
በእርግጥ አላሁ ተባረከ ወተዓላ በተከበረው ቁርአን አንቀጽ ላይ ለነቢያችን ሰለላሁ ዐለይሂ ወሰለም ምንድን ይላቸዋል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነቢይን ኢላ ኢዛ ተመና ይላል። ኢላ ኢዛ ተመና ማለት ትርጉሙ አይ ኢላ ኢዛ በለገ ቀውመሁ፣ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ከአንተ በፊት የነበሩትኝ ማንም ነቢይ ረሱል አላክንም ኢላ ኢዛ ተመና ምን ካልሆነ በስተቀር። ኢላ ኢዛ ተመና ማለት ያ የደረሰውን መልእክት ለህብረተሰቦቹ እንዲያስተላልፍ የታዘዘ ካልሆነ በስተቀር እንዲያስተላልፍ ያልታዘዘውን አላክንም ይላል አላህ ራሱ ቁርአን ላይ። ስለዚህ ይህችን እንዲህ በዚህቹ ጠቅለል አድርገናትኝ ወደ ዋናው ርዕሳችን ብንመለስ ነቢይና ረሱል የሚለው ማን ምን እንደሆነ ልዩነቱ በሚለው ላይ ነቢይ እንደጠቀስነው ነው። ረሱል የሚለው ደግሞ ረሱል የሚባለው ደግሞ ማን ነው ይላሉ? ሁወ ኢንሳኑን አውሐ ላሁ ኢለይህ ቢሸርዕን ጀዲድን ወኡሚረ ቢተብሊግ፣ አዲስ የሆነ ሸሪዓ የሚወርድለትኝ እንዲሁም ደግሞ ህብረት የተላከላቸው ህዝቦችንም በማስተማር የታዘዘ ከሆነ ምን ይባላል? ይህ ረሱል ይባላል። ረሱሎች በሙሉ ነቢይ ናቸው የሚል ስያሜ መስጠት ይቻላል። ነቢዮች በሙሉ ግን አሁን በጠቀስነው ልዩነት መሰረት ነቢዮችን በሙሉ ረሱሎች ናቸው አንልም። ግን አንዳንድ ጊዜ ረሱል ተብሎ ነቢይንም የሚያጠቃልልበት የሚያካትትበትኝ ምሳሌዎች ይኖራሉ ቁርአንና ሐዲስ ላይ ማለት ነው።
ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ወደ ነበርንበት ጥያቄ የምንመለስ ይሆናል። መጀመሪያም ላይ እንደተናገርኩት ርዕሳችን ነቢያቶች ዓለይሂ ሰላቱ ወሰላም የተጠበቁ ናቸው ብለን ነው መነሻ ያደረግነውና ነቢያቶች የተጠበቁ ናቸው ስንል ከምን ነገራቶች ነው የተጠበቁት የሚለውን ነገር ገለጻ ብታደርጉልኝ።
መልካም። አላህ ሱብሓነሁ ወተዓላ አንቢያዎችን ለሰው ልጅ አርአያ አድርጎ አላሁ ተባረከ ወተዓላ ልኳቸዋል። በተከበረው ቁርአን አንቀጽ ላይ ስለ እነርሱ ታላቅነት ሲናገር ወኩለን ፈደልና ዐለል ዓለሚን ይላል። እነኚህ አንቢያዎች በርካታ አንቢያዎች ስሞቻቸውን ከጠቀሰ በኋላ ወኩለን ሁሉንም ፈደልና አብልጠናቸዋል፣ ዐለል ዓለሚን ከዓለማት በሙሉ እንቁና ታላቅ ደረጃ ያላቸው ሰዎች አድርገናቸዋል ይላል። እንግዲህ አላህ ስብሓነሁ ወተዓላ እንዲህ አድርጎ የላካቸው አንቢያዎች ለሰው ልጆች አርአያ ናቸው፣ ለተላኩላቸው ሰዎች አርአያዎች ናቸው። ስለዚህም መልካም በሆኑ ነገራቶች እንዲገለጹ አድርጓቸው አላህ ስብሓነሁ ወተዓላ ለምሳሌ ያክል መውሱፉነ ቢስድቂ ፈየስተሒሉ ዐለይሂም ልከዚብ፣ ሁሉም እውነት ተናጋሪዎች ናቸው። ከአንቢያዎች መካከል ማንም ነቢይ የነቢይነት ወሕይ ገና ሳይወርድበትም ቢሆን ከወረደበትኝ በኋላ ቢሆንም ውሸት የተናገረ ለቀልድም ቢሆን ውሸት የተናገረ ማንም ነቢይ የለም። ለምንድን
እዚህ ጋር አንዴ ላቋርጣችሁና በአረበኛ ቋንቋ መሰረት ከዚብ ወይም ከዘበ የሚለው ቃል ዋሸ ወይም ውሸት ወደሚለው ቃል የተጠጋ ነው። ይህንም በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ሲናገሩ ከዘበ ኢብራሂሙ ሰላሰ ከዘባት፣ በዚህ ይመስለኛል አገላለጹ ተጠቅመዋል፣ ሐዲስ ላይ አለ ይባላል። ቃሉ ከዘበ የሚለው ቃል ውሸት በሚል ቃል ከተወሰደ አሁን ከምገልጹት አገላለጽ ጋር እንዴት አብሮ ይሄዳል? እሱን ገለጻ አድርጉልኝ።
ማሻአላህ ጥሩ ጥያቄ ነው። ግን ማንኛውም በተለያዩ ኪታቦች ላይ የምናነባቸው ወይ ደግሞ በተለያዩ social media ዎች ላይ ለሚሰሙትኝ ነገራቶች በሙሉ ሚዛናዊ የሆነ መመሪያ እንዲኖረን ዘንድ አንዲት ነገር ልጥቀስ። አላህ ሱብሓነሁ ወተዓላ አንቢያዎችን አርአያ አድርጎ ልኳቸዋል ብለናል። እነኚህ አንቢያዎች አርአያ ለሰዎች አድርጓቸው ስለላካቸው ማንኛውም የነቢይነትን ደረጃ እንዲቀንስባቸው ከሚያደርጋቸው ነገራቶች በሙሉ አላሁ ተባረከ ወተዓላ ጠብቋቸዋል። ለምሳሌ ውሸት መናገር በእነርሱ አመቺ አይደለም። ለምንድን ከተባለ እነርሱ ከአላህ የደረሳቸውን መልእክት ወይም ወሕይ የሚያስተላልፉ ናቸው ብለናል። ውሸት መናገርና የተላኩለትኛ ዓላማ አንድ ላይ አይጣጣምም፣ አይገጣጠምም። ስለዚህ እውነት ተናጋሪ ግዴታ መሆን አለባቸው። ወኢላ ውሸት የሚናገር ነቢይ ቢኖር ኖሮ፣ ለምሳሌ አንተ ለሆነ ሰው እገሌ ነቢይ እንዲህ አለህ ብሎ እንዲህ አለ ብለህ ስትናገረው ምንድን ባለህ ነበር? ውሸቱ ቢሆንስ ሊልህ ይችላል። አላሁ ተዓላ ደግሞ ሐኪም ጥበበኛ የሆነ ጌታ ነው። ሲልክ ለማን ማንን ምን አይነት ባህሪ የተላበሱ ሰዎችን መላክን አግባብ እንደሆነ የሚያውቅ የሆነ ጌታ ነውና ይህንን ሐዲስ በማስመልከት ቀለል ባለው መልኩ ይህንን መመሪያ ካወቅን በኋላ ሚዛናችን ይህ እንዲሆን መጀመሪያ እንዲሰመርበትን ይህንን ነገር ለማስታወስ ያክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተብሎ የሚጠቀሰው አንዳንዴ ከዘበ ኢብራሂሙ ሰላሰ ከዘባት ብሎ የሚጠቀሰው፣ አንዳንድ ዘገባዎች ላይ ደግሞ ለም የክዚብ ኢብራሂሙ ዐለይሂ ሰላም ኢላ ሰላሰ ከዘባት ይላሉ። ይህ ነቢያችን አሉት ብሎ ተብሎ የሚወራውን ነገር በማስመልከት ዑለማዎች ሁለት ቦታ ተካፈሉበትኝ። ሁለት ቦታ ተከፈሉ ወይ ሁለት ቦታ ሆኑበትኝ።
የተለያዩ ሀሳብ
ሁለት የተለያየ አይነት ሀሳብ ሰጥተዋል በዚህ ሐዲስ ዙሪያ። አንዳንድ ዑለማዎች ጭራሽ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አይነት ንግግር አይናገሩም፣ ይህ በሳቸው አግባብ አይደለም ብለው ሐዲሱን አንቀበለውም ያሉ ዑለማዎችም አሉ። አንዳንዶች ደግሞ ለምንድን ነው ይህንን ያሉት? ምክንያቱም ውሸት ተናገረ ማለት ውሸት መናገር ከነቢይነት ጋር አንድ ላይ አይጣጣምም፣ አንድ ላይ አይስማማም። ምክንያቱም ነቢይ ሆኖ ውሸት ከተናገረ ሰዎች ላይቀበሉትኝ ነው፣ ውሸታም ሊሉትኝ ነው፣ ሐታ እውነት ቢናገር ራሱ። ስለዚህ በጭራሽ እንደዚህ አይነት ንግግር በነቢያችን ሰለላሁ ዐለይሂ ወሰለም ተገቢ አይደለም። ፈሁወ በሪኡን ሚን ሚስሊ ሀዛ አሉ። እሳቸው ይህንን አይነት በጭራሽ አልተናገሩም አሉ። ከፊል ዑለማዎች ደግሞ ምንድን ነው ያደረጉትኝ? ሐዲሱን ተቀበሉትኝና ከዘበ ኢብራሂሙ የሚለው ወይ ደግሞ ለም የክዚብ ኢብራሂሙ ዐለይሂ ሰላም ኢላ ሰላሰ ከዘባት የሚለውን ነገር ሲያብራሩትኝ ምንድን አሉ? ከዚብ የሚለው ቃል ቀጥታ ዛሂሩ ትርጉሙ ተወስዶ እልም ያለ በቃ ወጥ የሆነ ውሸት ተናገሩ ማለት ሳይሆን ይልቁንም ዛሂሩ ኢብራሂም የተናገሯቸው ንግግሮች ዛሂሩን ካየነው ዛሂሩ ከታየ ውሸትን ይመስላል። ነገር ግን በጥልቅ ነገርየውን ላስተዋለው ላገናዘበው ሰው ውሸት አይደለም በማለት ዑለማዎች አብራርተውታል። እንግዲህ እኔ አንተ ወይ እኔ እናንተን መሰል የሆነ አንድ ዓሚ የሆነ ሰው ይህንን ሐዲስ ከሰማ አቋሙ መሆን ያለበት ሊኖረው የሚገባ አቋም ምን አይነት አቋም ነው? ወይ ሐዲሱን አንቀበልም ካሉ ዑለማዎች መካከል ሆኖ ሐዲሱን መመለስ እነሱ ስላሉት ማለት ነው። ወይ ደግሞ ሐዲሱ ፍቺው ትርጓሜው እንዲህ ነው ብለው ትርጓሜውን እንዳብራሩ ዑለማዎች ማብራራት ነው። ሶስተኛ መንገድ የላቸውም። እነኚህ ሶስት ነገራቶች ምኖች ናቸው የሚለውን ነገር ከጠቀስናቸው ያው ብዙ ጥያቄም እንደማይነሳ ተስፋ ይኖረኛል። ምክንያቱም ግልጽ የሆነ ነገር ስለሆነ ውሸት እንደማይባል ማለት ነው። ዛሂሩ ውሸት ቢመስልም ነገር ግን ሐቂቃ ውሸት እንዳልሆነ፣ ለምሳሌ ሰይዱና ኢብራሂም ዓለይሂ ሰላም ከባልተቤታቸው እሜቴ ሳራ ረዲየላሁ ዐንሃ ከእሷ ጋራ ከዕለታት አንድ ቀን ወደሆነ ዛሊም በዳይ ወደሆነው ንጉስ ከተማ ሲገቡ ያ ዛሊሙ ንጉስ በተለምዶ ወደሱ ከተማ እንዲት የምታምር ሴት የገባች እንደሆነ ባለቤት ካላትኝ ባልዋን ወይ ባለቤቷን ገሎ እሱ የሚፈልገውን አስቀያሚውን ነገር ይፈጽማል። በዚህ የሚታወቅ ንጉስ ነው። እሜቴ ሳራ በጣም ውብ የሆነች ሴት ነበረች፣ ታምር ነበር። ወደሱ ከተማ በገባችበት ጊዜ የእሱ ወታደሮች ከስር ያሉትኝ ጦር ሰራዊቶቹ ወይ ሀገሩን የሚጠብቁትኝ ነገሩትኝ፣ ይህንን አይነት ሴት ይህችን አይነት ሴት ገባች ወደ ሀገርህ ተብሎ ተነገረው። አምጧትኝ አለ። ወደ ንጉሱ ስትመጣ ኢብራሂምም ዓለይሂ ሰላም አብረው መጡ። ከዛ እንደለመደው ንጉሱ ኢብራሂምን ምንህ ናት ብሎ ጠይቃቸው። እሳቸው ደግሞ ቃለ ኢነሃ ኡኽቲ እህቴ ናት አሉ። አሁን ዛሂሩን ከተመለከትን ኢብራሂም ምንድን ነው ያሉትኝ? እህቴ ናት አሉ። ዛሂሩን ከተመለከትን ሚስታቸው ናት።
ሚስታቸው ሆና እያለ በእህትነት ለምን ገለጿት?
ለምን ገለጿትኝ ነው። አዎ ይህንን ጥያቄ ያመጣል። ዛሂሩ ከተመለከትን ውሸት ይመስላል፣ ግን ሐቂቃ ውስጥ እውነት ነው እንጂ ውሸት አይደለም። እንዴት? ለምሳሌ እኔ ብልህ ወይ አንድ ሰው ቢለን ዘይድ የሚባል ሰው አለ። ለምሳሌ ያክል ይህ ዘይድ የሚባለው ሰውዬ መንገድ ላይ አየኸው፣ ጓደኛህ ነው። በእርግጥ አንተ ቤተሰቦቹን ወይ እህቶቹን ላታክ ትችላለህ። ከሆነች ሴት ጋር አየኸው እና ስታየው ግራ ተጋባና ደንግጦ ምንድን አለህ? አንተን ያከብርሃል፣ ይወድሃል። ምንድን ይልሃል? እቺ እህቴ ናት እገሊት ትባላለች አለ። ለምሳሌ ስሟ ዓኢሻ ትባላለች አለ።
ማሻአላህ ዓኢሻ። እሺ አንተም ስምን ትነግራታለህ፣ ትተዋወቃለህ። ዓኢሻ ምኑ ናት? የጓደኛህ የዘይድ ጓደኛህ የዘይድ ምንድናት ዓኢሻ?
በነገረ መሰረት
እህቱ ናት። መልካም። ከአንድ ወር በኋላ ምንድን ይልሃል? ላገባ እኮ ነው ይልሃል። እና ጥሪ ይድረስህ እንግዲህ አትቅር ብሎ መልእክት ያስተላልፍልሃል። ማንን ነው የሚያገባው የሚል ነገር መቼስ መጠያየቁ ስለማይቀር ታጠያይቃለህ። ማንን ነው? ስሟ ዓኢሻ ትባላለች ይሉሃል። እንዴ ዓኢሻን እኔ እህቴ ናት ብሎ ያስተዋውቀኝን ዛሬ ላገባት ነው ይለኛል። ለካ ዋሽቶኛል ትላለህ። ሸሪዓን ካልተማርክ፣ እስልምናን ካልተማርክ፣ ዒልም ካሌለህ ዋሽቶኛል እንዴ እንዴት እህቴ ናት ይለኛል፣ ለካ እህቱ አልነበረችም ትላለህ። ግን የተማርከ እንደሆነ ምንድን ትላለህ? ለካ ተውሪያ የሚባለውን አይነት አገላለጽ ተጠቅሞ ነው፣ ማለትም በእስልምና እህቴ ናት ማለቱ ነበር ለካ እኔ እንደዚህ ያለኝ፣ ለካ ውሸቱ አይደለም የሚለውን ነገር ታረጋግጣለህ። ምክንያቱም ሙስሊሞች እርስ በርሳቸው ወንድማማቾች ናቸው። ሰይዱና ኢብራሂም ዓለይሂ ሰላም ንጉሱ ባሏ ነኝ ቢላቸው ቢሉትኝ ምንድን አይነት ምላሽ ይሰጥ እንደነበር ስለሚያውቁ ምንድን አሉ? ኢነሃ ኡኽቲ፣ እህቴ ናት አሉ። ሙስሊሞች ደግሞ እርስ በርስ ወንድማማቾች ናቸው። አላህን በተከበረው ቁርአን ላይ ኢነመል ሙእሚኑነ ኢኽወቱን ይላል። ነቢያችንም ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ አልሙስሊሙ አኹል ሙስሊም ይላሉ። ስለዚህ ሳራን እህቴ ናት ማለታቸው ውሸት ያስብላል? ይሄ
የፈለጉበት በዲን በኩል አንድ ነን የሚለውን ስለሆነ ያስኬዳል ነው።
ስለዚህ ውሸት አይባልም ነው ሐቂቃው ሲታይ። ሁለተኛ አጠር አድርገን ስንመለከት ሰይዱና ኢብራሂም ዓለይሂ ሰላም ህዝቦቻቸውን ወደ እስልምና ዳዕዋ ጥሪ ያደረጉላቸው ሰዎች ህዝቦቻቸው አንሰማ ሲሏቸው በሆነ ጊዜ ህዝቦቻቸው በዓላቸውን ለማክበር ኩፍርና የተለያዩ ሽርክያቶቻቸውን ለማድረግ ከከተማ ወጣ ወደሚለው ቦታ ሄዱ። ሲሄዱ ሰይዱና ኢብራሂም ዓለይሂ ሰላም እንዲማሩ ሰዎች ብለው ምን አደረጉ? ጣዖቶቻቸው ወደ ነበሩበት ቤት ገቡ። በሩን ከፍተው ገቡና መፍለጫ ይዘው ጣዖታትን ትንንሽ የነበሩ ጣዖታትን በሙሉ አፈራረሱና ጠበቋቸው። ያ የነበረባቸው መፍለጫ በትልቁ ጣዖት ትከሻ ላይ አንጠልጥለውት ወጡ። ከዛ ሙሽሪኮች መጡ፣ ግራ ተጋቡ። ጌታ የሚሏቸው ፈራርሰው ሲያዩቸው ግራ ተጋቡና ተወዛገቡ። ማን ነው ይህንን ያደረገው ተባብለው መጠያየቅ ጀመሩ። ቃሉ መን ፈዐለ ሃዛ ቢአሊሀቲና፣ እነኚህ ነገራቶችን ማን ነው እንደዚህ አይነት ወንጀል ጌቶቻችን ላይ ያደረገው ብለው መጠያየቅ ሲጀምሩ አንዱ ምንድን አላቸው ከእነርሱ መካከል? ኢኒ ሰሚዕቱ ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ሰው እኮ ስለነኚህ ጣዖቶቻችን ወይ ደግሞ ስለነኚህ ጌቶቻችን የሆነ ነገር ሲናገር ሰምቼዋለሁኝ፣ ሲያወግዛቸው ለማለት ነው። ስለዚህ ኢብራሂም መጠራት አለበት ማለታቸው ሲሆን ኢብራሂምን አስጠሯቸው ዓለይሂ ሰላም። ኢብራሂም መጡ። ቃሉ መን ፈዐለ ሃዛ ቢአሊሀቲና ያ ኢብራሂም፣ ኢብራሂም ሆይ እነኚህን ይህንን አይነት ድርጊት በጌቶቻችን ማን ነው ያደረገው ብለው ጠየቋቸው። ኢብራሂም ዓለይሂ ሰላም ምን አሉ? ቃለ በል ፈዐለሁ ከቢሩሁም ሃዛ ፈስአሉሁም ኢን ካኑ የንጢቁን አሉ። የተጠቀሟትኝን ቃል ተመልከት። ቃለ በል ፈዐለሁ ከቢሩሁም ሃዛ፣ ይህንን ያደረገው ማን ነው? ይህ ትልቁ ጣዖት ነው ይህንን ያደረገው። ግን በሐቂቃ ድርጊቱን ያደረጉት ማን ናቸው? እሳቸው ናቸው። ፈስአሉሁም በሉ ጠይቋቸው፣ ኢን ካኑ የንጢቁን፣ እስቲ እንደው ተናጋሪዎች ከሆኑ እናንተ ጌታ ብላችሁ የምታመልኳቸው እንኳን ለእናንተ መጥፎን ሊከላከሉ ቀርተው እነርሱ ላይ ይህንን አይነት ነገር ሊያከናውንባቸው የመጣውን እራሱ መከላከል ያልቻሉት ናቸውና እንዴት እነኚህን ታመልካላችሁ ማለታቸው ነው። ሰይዱና ኢብራሂም ዓለይሂ ሰላም ከገባቸው ማለት ነው። ሰዎች እንዲህ ብለው ሰይዱና ኢብራሂም መለሱ። አሁን ዋና ነጥቡ ቃለ በል ፈዐለሁ ከቢሩሁም ሀዛ፣ ይህ ትልቁ ጣዖት ነው እኮ ይህንን ያደረገው አሉ። የራሳቸውን ድርጊት ወደ ማን አስጠጉ? ወደ ትልቁ። ለምንድን እንደዚህ አይነት አገላለጽ አጠቃቀም በአረበኛ ቋንቋ አለ። በአረበኛ ቋንቋ ይህ አለ። ምንድን ይባላል ይህ? ያኒ ኢስናዱ ልፊዕሊ ኢላ መን ካነ ሰበበን ሊዛሊከ ልፊዕሊ፣ ያንን አንተ ያደረግከውን ድርጊት እንድታደርገው ምክንያት ወደሆነልህ ነገር መምራት ወይ መጠቆም ምንድን ይባላል? መጃዝ ይባላል። ይሄ መጃዝ ማለት አንተ ያደረግከውን ድርጊት እንድታደርግ ምክንያት ወደሆነልህ ነገር ማስጠጋት፣ ለዛ ነገር መስጠቱ ኢስናዱል ፊዕሊ ይሄ ነገር የሚባለው መጃዝ ይባላል። ለምሳሌ ያክል ትንሽ ወንድም ወይ ታናሽ ወንድም ቢኖርህ በር ክፍት ነው የቤቱ በር፣ ዝጋ ትለዋለህ፣ አልሰማ ይልሃል፣ አድንቅሮ ይቀመጣል። ዝጋው እንጂ ትለዋለህ፣ ዝም ይልሃል፣ መልስ አይሰጥህም።
ዝጋው ትለዋለህ፣ ትናደዳለህ፣ ትበሳጫለህ። ከዛ በኋላ ዝጋው አላልኩም እንዴ ትልና አንተ ተነስተህ በሩን በኃይል ስታጋጨው በሩ ላይ የነበረው መስታወት ርግፍ ብሎ ይሰበራል። እናት አባት ይመጣሉ። ማን ነው ይህንን በር የሰበረው ትባላለህ። አንተ ምንድን ትላለህ? እሱ ነው ትላለህ። ህፃን ወንድምህ ላይ ልትጠቁም ትችላለህ። ለምንድን? ይህ ድርጊት እንዲከሰት ምክንያት የሆነው ህፃኑ ስለሆነ፣ ህፃኑ ወንድምህ ስለሆነ ይሄ ነገር ምንድን ይባላል? መጃዝ በሚለው አጠቃቀም አገላለጽ አንተ እሱ ነው ይህንን ነገር ያደረገው ብለህ ምክንያት ወደ ሆነው ነገር መጠቆም ትችላለህ። በሌላ ቀረቤታዊ በአረበኛ ቋንቋ ማለት ነው።
በአረበኛ ቋንቋ
ሌላ ቀረቤታዊ ያለው ምሳሌ ለምሳሌ አንተ የሆነ ክለብ ኳስ ተጫዋች ብትሆን እና ሌላ ተቃራኒ ግሩፖች ቢኖሩ፣ ለምሳሌ ያክል አንተ ጎል ጠባቂ ወይ ደግሞ በረኛ የሚባለው ብትሆን ስትቀልድ የማይሆን ቀልድ እየተቃለድክ እያሾፍክ ሜዳው ላይ ኳሷን ይዘህ ሳታስበው ተቃራኒ group መጥቶ ኳሷን ቀምቶ ጎል ሲያስገባ ያንተ ቡድኖች ያንተ ከአንተ ጋር አንድ ላይ የሚጫወቱትኝ ምንድን ነው የሚሉህ? አንተን አንተ ነህ ያስገባኸው አይሉህም? አይባልም። ይህንን አይነት አጠቃቀም የለም አለ። በእርግጥ እንጠቀመዋለን፣ ይህንም እኛም እንጠቀመዋለን። አንተ ነህ ጎል ያስገባኸው ትባላለህ። ምን ማለት ነው? አንተ ነህ ያስገባህብን ማለት ኳሷን ይዘህ መረብ ላይ ያሳረፍክ ማለት አይደለም። ባንተ ሰበብ ባንተ ምክንያት ጎል ገባብን እና ምክንያቱ አንተ ነህ። ይህንን አይነት አገላለጽ በአረበኛ አለ። ለፈለገ በላጋ እውቀትን መቅሰም ወይ ደግሞ መመልከት ይችላል እና ውሸት አይባልም ነው።
እሺ፣ ወደ ሶስተኛው ስንሄድ
ወደ ሶስተኛው ስንሄድ ደግሞ ሰይዱና ኢብራሂም ዓለይሂ ሰላም ህዝቦቻቸው በዓላቸውን ለማክበር ወደሚሄዱትኝ ስፍራ እንሂድ እንሂድ ባሏቸው ጊዜ ኢብራሂም ዓለይሂ ሰላም ምንድን ነበር ያሉትኝ? إني سقيم አሉ። ቁርአን ላይ እንደተጠቀሰው إني سقيم የምትለዋን ቃል ከተመለከትን ያመኛል ማለት ነው። ዑለማዎች ለዚህች በርካታ አይነት አተረጓጎም አላቸው። ከነኚህ አተረጓጎሞች መካከል አንዱ ምን የሚለው ነው? إني سقيم ማለታቸው አሁን ባለንበትኝ ጊዜ ይህንን አይነት አገላለጽና እሜቴ ሳራን እህቴ ናት ማለታቸው ተውሪያህ ይባላል። ያው በአረበኛ ቋንቋ ምንድን ማለታቸው ነው? إني سقيم ማለታቸው እኔ ያመኛል ሲሏቸው አሁን እያመመኝ ነው ማለታቸው አይደለም። ይልቁንም አንዳንድ ዑለማዎች ባሉትኝ መሰረት ከእናንተ ጋር ከሄድኩኝ ያቺ ወደ እናንተ የሚሄድባትኝ ጊዜ በተለምዶ ኢማም ሰይዱና ኢብራሂም ዓለይሂ ሰላም በተለምዶ ሰይዱና ኢብራሂም ዓለይሂ ሰላም በየዓመቱ የሚታመሙባትኝ ውስን የሆነ ጊዜ ነበረቻቸው ይላሉ ዑለማዎች። ወደዛ የሄዱበትኝ ጊዜ ደግሞ እንዳጋጣሚ ሆነና ያ የሚታመሙበትኝ ጊዜ ነው ወደዛ የሚሄዱበትኝ ማለት ነው። ስለዚህ ወደዛ ከሄድኩኝ እዛ የምሆንበትኝ ጊዜ የምታመምበትኝ ጊዜ ማለታቸው ነው። إني سقيم ማለታቸው أي سأسقم እታመማለሁኝ ማለታቸው ነው ይላሉ ከፊል ዑለማዎች። ይህንን ደግሞ ያሏቸው ቀጥታ አልሄድም ሳይሏቸው ይልቁንም ያሏቸው ምንድን ነው? إني سقيم በቃ አሁን ኢብራሂም ያመዋል ብለው እንዲተዋቸው ፈልገው ነው ኢብራሂምም ይህንን ያሉትኝ። ከፊል ዑለማዎች ባሉትኝ መሰረት ደግሞ إني سقيم ማለት አሁን ያመኛል ማለት ሳይሆን ይልቁንም ከእናንተ ጋር ሄጄ የምታደርጉትኝ ኩፍርና ሽርክያቶቻችሁን ካየሁኝ ይህ እኔን ያሳምመኛል፣ ያስቆጨኛል ማለታቸው ነው ይላሉ። ይህም ዛሂሩ ከታየው ውሸት ቢመስልም ሐቂቃው ግን ውሸት እንዳልሆነ ፈኽሩ ራዚ እንዲሁም ደግሞ ኢማም አልቁርጡቢና ሌሎችም ዑለማዎች ይህንን ቁልጭ አድርገው በተፍሲር ኪታቦቻቸው ላይ አስቀምጠውልናል። ያም ይሁን ይህ ሰይዱና ኢብራሂምን ውሸት ተናገሩ ብሎ ያስቀመጠ ግልጽ በሆነ መልኩ ያስቀመጠ ማንም ዓሊም የለም ነው። ውሸት በአንቢያዎች ተገቢ ስላልሆነ።
በጀመርነው ርዕስ ለነቢያቶች የማይሆንን ወይም የሚገለጹበት ባህሪ በታማኝነት ነው። በዚህ ተቃራኒ ባለው እንደማይገለጹ ለዚህ ምሳሌ የነቢዩላህ ኢብራሂም ዓለይሂ ሰላም ተብሎ የተነገረውን ሐዲስ ገልጸናል። ቀጣዩን የምናይ ይሆናል። ግን ቀጣዩን ከማየታችን በፊት አፍታ ቆይታ እንውሰድ። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁ